ጉዳያችን ተከታታዮች፣ ጉዳያችን ዛሬ መስከረም 18 2013 ዓመተ ምህረት ጠቅላይ ሚኒስትር አብይ እና የብልጽግና ፓርቲ መፍትሄ ካልሰጡባቸው ወደፊት የሚገጥሟቸው ተግዳሮቶች ወይንም የቅርብ ተግዳሮቶች በሚል ርዕስ ጽሑፍ ታቀርብላችኋለች። የኢትዮጵያ የለውጥ ሂደት ከተጀመረ 2 ዓመታትን አሳልፏል። በእነኚህ አጭር በሚመስል ነገር ግን የራሱ መልካምና ተግዳሮቶችን ይዞ በተስፋና በአሳዛኝ ክስተቶች፣ በመልካምና ክፉ ንግግሮች፣ በእርስ በርስ የመረዳዳት መልካም ተምሳሌቶችና በአንዳንድ ወገኖች የጭካኔ ተግባራት ሁሉ ውስጥ እያለፈ 2013 ዓ.ም ላይ ደርሷል። የውጣ ውረዱ ምክንያት የለውጡ አካሄድ መንገድ ብቻ ነው ብሎ መፍረድ ከባድ ይሆናል። ከነዚህ ይልቅ ለዓመታት በኢትዮጵያ ሕዝብ ላይ እንዲበቅሉ የተዘሩት እኩይ ድርጊቶች ዛሬ ላለንበት እኛነታችን የራሳቸው የሆነ ጉልህ ድርሻ እንዳላቸው ማመን ይገባል። አሁን ካለፈው ይልቅ መጪው ላይ ማትኮሩ የበለጠና የተሻለ ነው። ይህች ብዙዎች ለዘመናት የደከሙባት ሀገር በዘመናዊ የመንግስት ምስረታ ሂደቷ ላይ መሰናክል እንዳይገጥማት፣ የለውጥ ሂደቱ የተለያየ ልባስ ይዘው በሚመጡ እንዳይጠለፍና ወደ ለመድነው አዙሪት እንዳንገባ የሁሉም ጭንቀት ነው። ለዚህም ነው መጪው ላይ ያተኮሩ አደጋዎችን መጠቆሙ አስፈላጊ የሚያደርገው። ኢትዮጵያ ብዙ የተደከመባትና ብዙ ታላላቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ንግስት ሳባ በሴት አቅሟ ከበረሃ ለበረሃ ተንከራታ ኢየሩሳሌም ድረስ ሄዳ ታቦተ ጽዮንን ያመጣችላት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ንጉስ ካሌብ እስከ የመን የሀገሩን ስም ይዞ በባርነት የተያዙትን ናግራውያንን ነፃ ያወጣባት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ የነቢዩ መሐመድ ቤተሰቦች ተሰደው በክብር ተቀብላ መጠለያ ሰጥታ እስልምና ሃይማኖትን ለዛሬ አማኝ ለሆኑ ለሰው ልጆች በሙሉ ከመጥፋቱ የታደገች ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ በዘመነ ዮዲት ጉዲት ለ40 ዓመት የመከራ ዶፍ ሲወርድባት ከመከራው ጋር የነደዱ፣ በእሳት የተቃጠሉ፣ በጦር የተወጉ፣ ለሀገራቸውና ለሕዝባቸው ክብር በሰይፍ የተቀሉ ጀግኖች የሞቱባት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ለኢትዮጵያ ክብር፣ ለሌሎች ነፃነትና ለእምነታቸው ጽናት የተጉ እነ አፄ ዳዊት ነገስታቷ ግብፅ ያሉ ህዝቦች ተጨቆኑ ብለው በሱዳን በረሃ ተንከራተው የግብፅን ህዝብ ከመከራ የታደጉ፣ ሲመለሱም የክርስቶስን መስቀል ይዘው የተመለሱ፣ በመንገዳቸው መከራ ህመምን ታቅፈው ሀገራቸው ድንበር ላይ የሞቱባት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ባዕዳን እንግሊዞች ሀገራቸውንና ወገናቸውን በከዱ ባንዳዎች እየተመሩ ሲመጡ እጅ አልሰጥም፣ ኢትዮጵያ መሳቂያ አላደርግም ብለው የገዛ ሽጉጣቸውን ጠጥተው የሞቱባት አፄ ቴዎድሮስ የተሰውላት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ራስ አሉላ ፈረሴ ቀይ ባህርን ውሃ ሳይጠጣ አይመለስም ብለው በባህረ ነጋሽ በረሃዎች ተንከራተው የሀገራቸውን ክብር ያስጠበቁ የተሰውላት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ አፍሪካን በጠረጴዛ ዙሪያ ተሰብስበው ለመቀራመት ከተስማሙ በኋላ ሊወሯት የመጣውን የጣሊያንን ለመዋጋት ለወራት በእግራቸው እስከ አድዋ ድረስ ተጉዘው መስዋዕት የተቀበሉባት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ኢጣሊያ ዳግም በ1928 ዓ.ም ሲወራት ከሊቅ እስከ ደቂቅ በረሃ ለበረሃ ተንከራተው ከውስጥ አርበኛ እስከ ዓለም አቀፍ ሙግት ገብተው ጳጳሳቷ እስከ ሕፃን ሰማዕታት የሆኑባት፣ በአዲስ አበባ በየካቲት 12 ብቻ ከ10,000 በላይ ንጹሐን ደም በአካፋና በዶማ ጭምር የፈሰሰባት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ የተለፋባት ትላልቅ ሰዎች ሰማዕትነት የተቀበሉባት ሀገር ነች። ኢትዮጵያ እነ ሞገስ አስገዶም እነ አብርሃ ደቦጭ በአርበኝነታቸው ተይዘው ጥፍራቸው እየተነቀለ ተሰቃይተው የሞቱላት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ በሮም ጣሊያን አደባባይ ጎራዴ መዘው የጣሊያንን ፋሽስት የቀሉ፣ በመጨረሻም ለሞት ሰማዕትነት የሆነላት ዘርዓይ ደረስን ያበቀለች ሀገር ነች።
ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ከጣሊያን እስር ቤት አምልጦ በገዛ የጣሊያን በረሃ ሸፍቶ ፋሽስትን ያርበደበደ፣ በመጨረሻም በድል የኢትዮጵያን ሰንደቅ ዓላማ እያውለበለበ ሮም የገባና ከአዲሱ የጣሊያኑ ፕሬዝዳንት የገዛ የእጅ ሰዓታቸውን አውልቀው የሸለሙት ጀግና እነ አብዲሳ አጋን ያፈራች ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያን የተሻለ አስተዳደር ያስፈልጋታል ብለው ራሳቸውን የሰጡ ጀግና የጦር ኃይል አባላት እነ ጄኔራል መንግስቱ ነዋይና ገርማሜ ንዋይ በስቅላት አንገታቸውን ለገመድ የሰጡላት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ አሁንም የተሻለ አስተዳደር ያስፈልጋታል፣ ህዝባዊ መንግስት አሁኑኑ ያሉ በሺህ የሚቆጠሩ ወጣቶች ለሞት ራሳቸውን የሰጡባት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ የዚያድ ባሬ ሶማሌ ቁርስ ለድሬዳዋ ምሳን አዲስ አበባ ብላ በምትፎክርበት ወቅት ከ300,000 በላይ ወዶ ዘማቾች በአጭር ጊዜ ለኢትዮጵያ ሞትላታለሁ ብለው የተሰለፉላትና ሺዎች በፈንጅ ላይ እየተረማመዱ ሞተው ሀገራቸውን ለክብር ያበቁ ዜጎች የወለደች ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ አንድነቷ አይናጋም፣ አትቆራረስም፣ በጎሳና በዘር አትከፋፈልም ብለው ሰማዕት የሆኑላት እንደ ምጽዋ በነበረው የእርስ በርስ ውጊያ ሳንጃ በሳንጃ እየተሞሻለቁ ከአፈር የተደባለቁ ጀግኖች ያሉባት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ አሁንም ከአምባገነናዊ አገዛዝ ትላቀቅ ብለው ተነስተው በመጨረሻ ሰንደቅ ዓላማዋን ተጠቅልለው በመከላከያ ሚኒስቴር ቢሮ ውስጥ የተሰውላት እነ ጀነራል መርዕድን፣ በሰሜን እኔ ብርጋዴር ጀነራል ደምሴ ቡልቱን፣ ኮሎኔል ታሪኩን ያፈራች መሬት ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች። ይህች ብዙ የተደከመባት ሀገር የለውጥ ሂደቷ አሁንም አንዱ ጥግ ላይ ተቀርቅሮ መልሳ ወደ ተለመደው አዙሪት እንዳትገባ የመንግስትም፣ የፖለቲካ ፓርቲዎችም፣ የሃይማኖትና የሲቪክ ድርጅቶችና በአጠቃላይ የሁሉም ኢትዮጵያዊ ኃላፊነት ነው። በእርግጥ በለውጡ ሂደት ውስጥ ካለፈው ሰኔ 2012 ዓ.ም ጀምሮ መንግስት በጽንፈኛ ኃይሎች አንጻር እየወሰደ ያለው ወሳኝ የህግ ማስከበር ሂደት ሊበረታታ የሚገባው ነው። በአንጻሩ ደግሞ በተለይ በኦሮሚያ፣ ቤኒሻንጉልና በመተከል በንጹሐን ላይ የደረሰው እልቂት ሌላው አሳዛኝ ክስተት ሆኖ አልፏል። በተለይ በኦሮሚያ የአርቲስት ሃጫሉ ግድያን ተከትሎ በተገደሉት፣ ንብረታቸው በወደመውና በተፈናቀሉት ወገኖች አንጻር ክልሉም ሆነ መንግስት ተጎጂዎችን ለማጽናናትና ለማቋቋም ያሳዩት ዘገምተኝነት አሁንም ብዙዎችን እንዳሳዘነ አለ። ይህ በእንዲህ እያለ አሁን ያሉት ጠቅላይ ሚኒስትር አብይም ሆኑ ብልጽግና የሚገጥማቸው ሁለት ከፍተኛ ተግዳሮቶችን ማለፍ ካልቻሉ የቅርብ ጊዜው የኢትዮጵያ የለውጥ ሂደት አደጋ እንዳይገጥመው የሚያሳስብ እንደሚሆን መገመት ይቻላል። ተግዳሮት አንድ። የኢትዮጵያ የቅርብ ጊዜ ለውጥ በመጀመሪያ የነበረበት ዋነኛ ተግዳሮት ዋልታ ረገጥ የጽንፍ ብሔርተኞች እንደነበሩ የታየ ጉዳይ ነው። ከቡራዩ እስከ ጌዲዮ፣ ከአርሲ እስከ ሐረር በእነዚሁ የጽንፍ አራማጆች አነሳሽነት የብዙ ንጹሐንን ሕይወት አልፏል። በርካታ የጽንፍ ረገጥ ሚዲያዎች ከእርስ በርሳችሁ አትገበያዩ እስከ አትጋቡ የሚል የአደባባይ ልፈፋ አድርገዋል። ብዙ አለን አለን ያሉ የጎሳ ስብስቦች ሰብሳቢዎች የደም ስራቸው እየተገታተረ የራሳቸው ጎሳ መልአክ የሌላው ጎሳ ደግሞ አጋንንት እያሉ ሰብከውናል። ይህ ሁሉ የጽንፍ ጎሳ ፖለቲካ ሂደት ግን ካለፈው ሰኔ ወዲህ ወደ ሰገባው እየገባ ያለ ይመስላል። የኦሮሞ የጽንፍ አራማጆች መሪዎች ለፍርድ ቀርበዋል። የአማራ ብሔርተኝነት አራማጆች ከብልጽግና ጋር የመግባቢያ የጋራ ሰነድ እስከ መፈረም ደርሰዋል። ኦነግ በራሱ ቅራኔ ውስጥ ገብቷል። በኦሮሚያ ብልጽግና ውስጥ ግን አሁንም የጽንፍ አራማጆች እንዳሉ የአደባባይ ምስጢር ነው። እነርሱም ቢሆኑ ከመካከለኛው አስተሳሰቡ ጋር ቅራኔ ውስጥ መግባታቸው የማይቀርና የጊዜ ጉዳይ እንደሆነ ይታሰባል። ይህ በእንዲህ እያለ አዲስ ተገዳዳሪና አደገኛ መንገድ እየያዘ የመጣው የሃይማኖት ቅራኔዎች ናቸው። በተለይ በኦሮሚያ በደረሰው የቤተ ክርስቲያናት መቃጠልና የምዕመናን መገደል በተጨማሪ ጠቅላይ ሚኒስትር አብይ እኛ የምናምነው እምነት ስለሚከተል ለኢትዮጵያ ሕዝብ ከኢትዮጵያ ሕዝብ በላይ የእርሱ ደጋፊዎችና ያለነው እኛ ነን የሚሉ፣ ነገር ግን በውስጥ የነጣቂ ተኩላ መንገድ የሚከተሉና ለማይረኩበት የቁሳዊ ነገሮች ፍላጎትና የስልጣን ጥማት ያሰፈሰፉ፣ የለውጥ ሂደቱን በፕሮቴስታንታዊ መንገድ እንቀይሳለን የሚሉ፣ ከውጭ ሀገር እስከ ሀገር ቤት በራሳቸው የግንኙነት መስመር መንግስትን ለመዘወር ጥረት እያደረጉ እንደሆነ አንዳንድ ወገኖች ስራ በግልጽ እየታየ ነው። የእነኚህ ወገኖች ሂደት በፖለቲካ አይን ሲታይ አክሳሪ መንገድ እንደሆነ ጠቅላይ ሚኒስትሩም ሆነ የብልጽግና ፓርቲ አመራሮች ይረዱታል ተብሎ ይታመናል። ምክንያቱም ፖለቲካና ንግድ የሚያገናኛቸው አንዱ መስመር ሁለቱም አትራፊነት ላይ የተንጠለጠሉ ስለሆኑ ነው። እነኚህ መንግስትን በፕሮቴስታንታዊ ቅኝት እንዘውራለን፣ ሁሉን ባሳተፈ መንገድ ሳይሆን እኛው በቂ ነን ባዮች አሁን አሁን ከአሜሪካ እስከ አውሮፓ የዲያስፖራውን ማህበረሰብ ከመንግስት ጋር ለመለየትና እነርሱ ብቻ የሀገር ባለቤት ሌላው ተቀጥላ እስኪመስል ድረስ እየሄዱበት ያለው መንገድ እጅግ አደገኛ አካሄድ ነው። ይህ አካሄድ መጪውን የለውጥ ሂደት ከጎሳ ወደ የእምነት ንትርክ ኢትዮጵያን እንዳይወስዳት ያሰጋል። በነገራችን ላይ የእነኚህ ወገኖች አካሄድ በአንዳንድ የብልጽግና አመራሮችም አይደገፍም ማለት አይቻልም። እዚህ ላይ ነው ጠቅላይ ሚኒስትሩም ሆኑ የብልጽግና አመራር በአፋጣኝ ነገሮችን ፈትሾ ማረምና የሁለንተናዋ ኢትዮጵያ መልኩን ማድመቅ የሚገባው። የሚገርመው ነገር በዚህ በሽግግር ወቅት ሁሉን አቃፊ የሆነ መንገድ መሄድና ህዝብን ከመንግስት ጋር የሚያቀራርቡ ለሀገር የሚበጁ ተግባራት ላይ ማትኮር ሲገባ የለውጥ ሂደቱን ተረድተዋል ተብለው የሚታሰቡ ሁሉ የዚሁ አስተሳሰብ አንዳንድ አራማጆች ትንሽ ጊዜ እናገኝ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የያዘችውን ይዞታ ሁሉ ገና ኦዲት እናስደርጋለን የሚል ግልጽ ፉከራ በማህበራዊ ሚዲያ ላይ ሲሰጡ ማየት የቡድናቸው አስተሳሰብ ልክ የሚያሳይ ብቻ ሳይሆን ምን ያህል በህዝብና በመንግስት መሃል አደገኛ ቅራኔ ለመፍጠር እየሄዱ ያሉበትን አደገኛ መንገድ አመላካች ነው። ይህ ለጠቅላይ ሚኒስትሩም ሆነ ለብልጽግና መጪው ተግዳሮት ነው። እዚህ ላይ ጠቅላይ ሚኒስትሩም ሆኑ ብልጽግና በተግባር በይዘትና በቅርጽ ለውጥ ለህዝቡ በሚያሳይ መልኩ እርምጃ ወስደው ካልሄዱ መጪውን ምርጫ ሆነ ሰላማዊ የፖለቲካ አካባቢያዊ ሁኔታ ለማረጋገጥ አስቸጋሪ ነው የሚሆንባቸው። ከኢትዮጵያ ህዝብ ታሪካዊና ባህላዊ እውነታ ጋር መታረቅና ከዚህ ውጭ የሚሄዱትን ማስታገስ ይገባል። ከዚህ ላይ አቶ ኢሳያስ አፈወርቂ ኤርትራ ሀገር ሆናለች ካሉ በኋላ በመጀመሪያ ጉብኝታቸው ካደረጓት ከሀገረ ኬንያ አንዷ ነበረች። በዚህም ናይሮቢ ላይ ቀድሞ ሻዕቢያን በገንዘብ ይደግፉ የነበሩ የኤርትራ ተወላጆችና ነጋዴዎች ከሚገባው በላይ የማሸርገድ ንግግርን እና ሁኔታውን አቶ ኢሳያስ ይመለከታሉ። ነጋዴዎቹ በንግግራቸው ሁሉ እየተነሱ ለሻዕቢያ ይህንን ያህል ሰጠሁት፣ ይህንን ያደረግኩ እያሉ ንግግራቸውን ሲቀጥሉ አቶ ኢሳያስ ተነስተው ይህን ሰጠው፣ ይህን አደረግኩ ትላላችሁ፣ ደም የሰጣችሁ መሰላችሁ እንዴ? እናንተ ናይሮቢ ሂልተን ውስኪ እየጠጣችሁ ገንዘብ ስትልኩ በረሃ ደሙን የሰጠ ነበረ ብለው ጸጥ አደረጓቸው። ይህ ጥሩ ምሳሌ ሊሆን ይችላል። በለውጥ ሂደት ውስጥ ብዙ አሸርጋዶች፣ ብዙ የኛ ወገን ነው ባዮች፣ ብዙ ከኛ በላይ ሌላ ለአሳር የሚሉ ወገኖች እንደሚነሱ ሳይታለም የተፈታ ነው። አሁንም ጠቅላይ ሚኒስትሩም ሆነ ብልጽግናን ወደ አንድ ጎራ ወስደው የእኛ እምነት ተከታይ እያሉ ለሚያቁራሩ የቆረጠ ቃልና ተግባር ያስፈልጋቸዋል። ይህ ካልሆነ ጠቅላይ ሚኒስትሩም ሆኑ ብልጽግና ከኢትዮጵያ ሕዝብ ጋር ሆድና ጀርባ እንዳይሆኑ ቢያስቡበት መልካም ነው። እዚህ ላይ አቦ አቦ እያሉ ከሚያመሰግኑት መሬት ላይ ያለውን ችግር በትክክል የሚነግረው የሚጠቅም መሆኑን ብልጽግናም ከምር ሊረዳው ይገባል። ይህ ሁሉ ግን ሀገራችንን የለውጥ ሂደት ጤናማ እንዲሆን ካለ ጽኑ ፍላጎት መሆኑን እንጂ የግል ጥላቻ ወይም ሌላ የጥቃቅን ኃላፊ ጉዳይ አለመሆኑን ማሰብ ተገቢ ነው። ተግዳሮት 2። ሁለተኛው ተግዳሮት ጠቅላይ ሚኒስትሩም ሆኑ ብልጽግና ከህዝብ ጋር የሚኖረው ግንኙነት ላይ የግንብ አጥር ሆኖ የሚቀጥለው የጸጥታና የሙስና ጉዳዮች ናቸው። ጸጥታና ሙስና የተለያዩ ጉዳዮች ይምሰሉ እንጂ ሁለቱም ተያያዥ ናቸው።
የጸጥታ መደፍረስ የሙሰኞች በቀጥታም ሆነ በተዘዋዋሪ መንገድ በሙስና ውስጥ መዘፈቅ አስተዋጽኦ ያደርጋል። ሙሰኛ ባለስልጣናት ከስልጣን ከሚወርዱ ሀገር ቢበጠበጥ ህዝብ ቢያልቅ ይመርጣሉ። ስለሆነም በየቦታው እልቂት ይለኩሳሉ። ከእልቂት የሚያተርፉት ደግሞ ዋናው መገናኛቸው በገንዘብ የሚደራደሩበት መንገድ ነው። ስለሆነም ሙሰኞችን አዝሎ ወደ ምርጫ ወር መድረስ በራስ ላይ እንደመፍረድ ነው። ህወሓትም ሆነ ደርግን ለውድቀት የዳረጋቸው ዋናው ጨቋኙ ስርዓታቸው ብቻ ሳይሆን የቁልቁለት ፍጥነቱን ያፋጠነው ሙስና ነው። ይህንን ደግሞ ራሳቸው ያመኑት ጉዳይ ነው። ሙስናን መጋፈጥ እንደሚቻል ምሳሌ የሚሆኑ ሀገሮች አሉ። ለምሳሌ ከሩቅ ምስራቅ ቻይናን፣ ከአፍሪካ ደግሞ ታንዛኒያን መጥቀስ ይቻላል። የታንዛኒያው ፕሬዝዳንት ጆን ማጉፉሊ በርካታ አመርቂ ስራዎችን እየሰሩ ነው። ከእርሳቸው ብዙ መማር ይቻላል። በአጠቃላይ ይህች ብዙ የተደከመባት ሀገር የለውጥ ሂደቷ ላይ የዘመናዊ መንግስት ምስረታ ሂደት እንዳይደናቀፍ የሁሉም ያላሰለሰ ጥረት ያስፈልጋል። ይህ ጥረት ደግሞ ሁለንተናዊ የሆነና ሁሉን አቃፊ የሆኑ መንገዶችን መከተል በየትኛውም አቅጣጫ ወይንም በየትኛውም መንገድ የሚገጥሙ ችግሮች ሀገርንም ሆነ ህዝብን እንዳይበትኑ፣ ሀገርንም ሆነ ህዝብን እንዳያስከፉ መጣር ከሁሉም ወገን የሚጠበቅ ጉዳይ ነው። የኢትዮጵያን ጉዳይ በአጭር ጊዜ የምንተካው ወይንም በአጭር ጊዜ መፍትሄ የሚሰጥ እንዳልሆነ ይታወቃል። ችግሮች የሚፈቱት በሂደት መሆናቸው የችግሮቹ ጥልቀትና ለረጅም ጊዜ በኢትዮጵያ ህዝብ ጫንቃ ላይ የሰፈሩ መሆናቸውን መመልከት በራሱ አመላካች ነው። ይህ ማለት ግን እንደዚህ አይነት አዳዲስ ተግዳሮቶች ነገ ሰፍተው ትልቅ አደጋ አያደርሱም ማለት አይደለም። በተለይ በዲያስፖራውና በህዝቡ መካከል ላይ የሚነሱ አላስፈላጊ ቅራኔዎችን የሚፈጥሩ የእኔነትና የኔ ብቻ ነው የሚሰማው የሚለው በተለይ ሃይማኖትን መሰረት ያደረጉትና የህዝብ ስስ ብልት የሆኑ ጉዳዮችን እየነካኩ የሚካሄዱበት አካሄዶች በሙሉ እጅግ አደገኛ ናቸው። በመሆኑም ጠቅላይ ሚኒስትር አብይም ሆኑ የብልጽግና ፓርቲ ሁኔታዎችን በጥልቀት የሚመረምሩበት በቂ ጊዜ እንዳላቸው መገንዘብ አለባቸው። ይህ ካልሆነ ግን ሁለቱ ተግዳሮቶች ውሎ አድሮ የፓርቲውም ሆነ የጠቅላይ ሚኒስትሩ አደጋ ብቻ ሳይሆን የኢትዮጵያ የለውጥ ሂደትም ዋነኛ ተግዳሮት መሆኑ አይቀርም። የተወደዳችሁ የጉዳያችን ተከታታዮች፣ ዛሬ መስከረም 18 2013 ዓመተ ምህረት በጠቅላይ ሚኒስትር አብይና በብልጽግና ፓርቲ ሊገጥሟቸው የሚችሉት ሁለቱ አደገኛ ተግዳሮቶች በሚል ርዕስ የቀረበውን ጽሑፍ እዚህ ላይ እንጨርሳለን። በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም እደሩ።